السلام عليكم ورحمة الله وبركاته። የተከበራችሁ የነሲሃ ቲቪ ተከታታዮች፣ የተለመደውን ሳምንታዊ ፕሮግራማችን የኑህ መርከብ እንጀምራለን። በዚህ ፕሮግራም ቋሚ እንግዳችን ሼክ ኢልያስ አሕመድ አሁንም ከኛ ጋር ይቆያሉ። አላህ سبحانه وتعالى ለእኛም ጠቃሚ እውቀትን ለአድማጮችም እንደዚሁ መልካም የሆነ ትምህርትን የሚያስተላልፍ ፕሮግራም እንዲያደርገው እየለመንን፣ ባለፈው ሳምንት ብዙ ነጥቦችን አይተናል። በተለይ ደግሞ ከእክትላፍ ጋር የእክትላፍና ተፈሩቅን የሚያመጡ ነጥቦችን፣ ከዛ ጋር ተያያዥ ምክሮችን፣ ብዙ ነገሮችን ወስደናል። ብዙውን ጊዜ ከእክትላፍ ጋር ተያይዞ ሰዎች የተለያዩ ወይም የተለያዩበት ምክንያት አድርጎ አንዳንዱ የሚያስበው ነገር አለ። እሱ ምንድነው? ኢንካር የሚያደርጉ ሰዎች አሉ። ምንም አይነት በሙስሊም ኡማ ውስጥ ልዩነት የለም፣ እናንተ ናችሁ ልዩነት የሚለው ጭንቅላታችሁ ላይ ያለ ነገር ነው ይሉንና ከዛ በኋላ ይህንን አስረጅ እንደሌለው፣ ምንም አይነት ማስረጃን ምንም አይነት ደሊል የሌለው ነገር እንደሆነ፣ ለዚሁም በአብዛኛው እነዚህ ስለ ልዩነት የሚያቀነቅኑ ሰዎች፣ ልዩነት አለ የሚሉ ሰዎች በማለት ልዩነት አለ የሚሉት አንድ ሐዲስ አልኢፍቲራቅ ተብሎ የሚታወቀውና ከዚህ ጋር ተያይዞ ያው በደዋዊን ሱና ላይ ብዙ የሚገኝ ነገር ግን ምንም አይነት መረጃ የሌለው ደካማ ሐዲስ ነው። መረጃ ሊሆን የማይችል ነው። ነገር ግን እሱ ላይ እስቲናድ አድርገው ነው ልዩነት አለ የሚሉ ሰዎች አሉ። እና አሁን ሐቂቃ ለተመልካቾቻችን ግልጽ እንዲሆን የምንፈልገው አንደኛ ይሄ ሐዲስ እንዴት ይታያል? መረጃ መሆን ይችላል ወይ? ሁለተኛ ደግሞ ከዚህ ጋር ተያይዞ ይህ ሐዲስ ሰሒሕ ካልሆነና መረጃ መሆን ካልቻለ ይህ እስካሁን ስናወራ የነበረው ልዩነት የእውነት አለ ወይስ የለም የሚለው።
الحمد لله وكفى والصلاة والسلام على عبده المصطفى وآله وصحبه ومن سار على نهجه واتبع سبيله واقتفى. أما بعد، እንደሚታወቀው በሙስሊሞች መካከል ዛሬ መለያየትና መወዛገብ መኖሩን ማንም አይክድም። ምክንያቱም በተጨባጭ በነባራዊ ዓለም የሚንጸባረቅ እስከሆነ ድረስ ይህንን ማስተባበል አይቻልም። ነገር ግን አንዳንድ ሰዎች የሚመርጡት የመፍትሄ እርምጃ ለበሽታ ፈውስ በማግኘት ፋንታ በሽታው እንደሌለ እንዲቆጠር ማድረግ ወይም ደግሞ ይህንን ማስተባበል ነው። በሽታን ማስተባበል ፈውስ አይሆንም። ትክክለኛው ፈውስን መፈለግ ነው የሚሻለው ማለት ነው። ዞሮ ዞሮ ያው እኛ ባንወደውም ይሄ ነገር ግን ይከሰታል፣ የማይቀር ነገር ነው። መልእክተኛው ዓለይሂ ሰላቱ ወሰላም ይሄ ነገር እንደሚከሰት ገልጸዋል። እንደዚሁም ቁርአን ላይ ራሱ አላህ ሱብሓነሁ ወተዓላ ولو شاء ربك لجعل الناس أمة واحدة ولا يزالون مختلفين إلا من رحم ربك ولذلك خلقهم ይላል። الناس የሚለው በእርግጥ ሁሉንም ሊያካትት ይችላል። ግን ዞሮ ዞሮ የእስላም ሊቃውንት እዚህ ላይ በተፍሲሩ ላይ እንደሚያሰፍሩት ሙስሊሞችንም ያካትታልና ሙስሊሞችም ከመወዛገብ ላይ ወገዱ ይችላሉ። በተለይ ደግሞ ሐዲስ ላይ ያሉ አንዳንድ ዘገባዎች ይህን ያጸናሉ ማለት ነው። ወደ ተጠቀሰው ሐዲስ ስናመራ በርዕሱ ላይ ይህን መልእክት የሚያስተላልፈው ብቸኛው ሐዲስ ባይሆንም ነገር ግን ይሄ ሐዲስ መልእክቱን ያጸናል፣ በተለያዩ ሰነዶች ተዘግቧልና ሐዲሱ አልዕጅሉኒ እና ሌሎች እንደሚሉት ከ16 ሰሓቦች የተዘገበ ነው። ስለዚህ የሆነች ቦታ ላይ ድንገት የተገኘ ንጥል ሐዲስ አይደለም ማለት ነው እና በጣም ብዙ ዘገባዎች አሉት። ለዚህ ነው አስዩጢ ሙተዋቲር የሆኑ በብዙ መንገድ ስለተዘገቡ ሰነዳቸው ጥናት የማያስፈልጋቸው ሙተዋቲር ሐዲሶችን ባጠናቀሩበት ኪታብ ላይ ጠቅሰውታል።
እንዲያውም አንዳንድ ዑለማዎች እኮ የኪታባቸው አስል ሲያደርጉት እናያለን። ለምሳሌ አልፈርቅ በይነ አልፊረቅ
صحيح
للبغدادي وكذلك اقتضاء الصراط المستقيم።
نعم እንዳለ ስለሚያውቁ ዑለማዎች የለም ብለው ኢንካር ያደረጉበት አጋጣሚን ያላጋጠመኝም። በዛሬ ዘመን የመጣ አዲስ ነገር ነው እንጂ ከድሮ ጀምሮ አቡል ሐሰን አልአሽዓሪ መቃላት ልእስላሚይን የሚለውን ሲያዘጋጁ ከዛ በኋላ ያሉ ዑለማዎች በዚህ ርዕስ ላይ ብቻ እንዳልከው الفرق بين الفرق حتى من أهل السنة ያልሆኑ ለምሳሌ ሻዒራዎች ሆነው ሸህርስታኒ ለምሳሌ የጻፉት፣ እብን ሐዝም የጻፉት አልፈስል፣ አንዳንድ ቦታ አልፊሰል የሚል ስም ይሰጠዋል። ዞሮ ዞሮ ሚለሎችና ኒሐሎችን አንጃዎችን የሚዘረዝሩባቸው መጽሐፍት አሉ። በእነዚህ መጽሐፍት ብቻ ሳይሆን ስለ ትክክለኛው ዓቂዳ በሰለፎች ዘመን የተጻፉ፣ በተለይ በሁለተኛው በሶስተኛው ክፍለ ዘመን የተጻፉ መጽሐፍት በአጠቃላይ እነዚህን ያሉትን አንጃዎች በአጠቃላይ ከትክክለኛ አቋም የወጡ አንጃዎች እንደሆኑ በስምም እየጠሩ ይቆጥሯቸዋል። ይሄ ያለው እውነታ ነው ማለት ነው።
طيب፣ መጀመሪያ ግን ለአንዳንድ ተመልካቾቻችን ግልጽ እንዲሆን ሐዲሱን መጀመሪያ ብንጠቅሰው።
ሐዲሱ ምንድን ነው? ሐዲስ الافتراق ተብሎ አሁን እያወሳን ያለነው ሐዲስ በተለያዩ ቃላት ተዘግበዋል፣ ግን ተቀራራቢ ቃላት ናቸው እና አንደኛው ላይ ለምሳሌ መልክተኛው ዓለይሂ ሰላቱ ወሰላም ያሉ افترقت اليهود على 71 فرقة وافترقت النصارى على 72 فرقة وستفترق هذه الأمة على 73 فرقة ይላሉ። ሌላ ዘገባ ላይ إن أهل الكتابين قبلكم افترقوا على إحدى أو 72 فرقة ይላሉ ማለት ነው። በዚህ መሰል ቃላት ነው አብዛኛው ቦታዎች ላይ የተዘገበው።
አይሁዶች ወደ 71 ቦታ ተከፋፍለዋል። ክርስቲያኖቹም እንደዚሁ።
አዎ፣ ከዚህ በፊት የነበሩት እንደተከፋፈሉት እናንተም ትከፋፈላላችሁ ነውና አይሁዳውያን ለዚህ ተከፋፍለዋል። እነሱን አስመልክቶ፣ አይሁዳውያን አስመልክቶ ማለት ያኔ የነበሩት በሙሳ ጊዜ የነበሩትን አስመልክቶ ከነሱ መካከል አንዷ ብቻ ነች ጀነት የምትገባው፣ ሌላው የእሳት ነው ብለዋል አንዳንድ ዘገባ ላይ። ነሳራዎችንም አስመልክቶ ተመሳሳይ ነገር አሉ። ሙስሊሞችንም አስመልክቶ እንደዚሁ አንዳንድ ሐዲሶች ላይ ሐዲስ አነስ ወገይሪሂ كلها في النار إلا واحدة፣ ሁሉም የእሳት ናቸው ከአንዱ ቡድን በስተቀር።
ይህ ኡማ ወደ 73 ይከፋፈላል።
ይህ ኡማ የሚለው ራሱ ستفترق أمتي የሚለው አስሉ أمتي ተብሎ በዚህ መልኩ ኢዳፋ ሲደረግ የእኔ ኡማ ሲባል አስሉ أمة الإجابة ነው የሚፈለግበት እንጂ أمة الدعوة አይደለም። أمة الإجابة ማለት መልክተኛውን መልክተኛ ብሎ የተቀበለው ሙስሊሙ ማህበረሰብ ማለት ነው። ወይም በዑለማዎች اصطلاح አነጋገር أهل القبلة የሚባሉት ማለት ነው። أمة الدعوة የሚባሉት ደግሞ ዳዕዋ የሚደረግላቸው ከሃዲያኑንም ያካተተ ይሆናል ማለት ነው። ስለዚህ ከሃዲያኑ አይደለም ስለሚፈለግበት በእርግጠኝነት። ለምን አንደኛ ሐዲሱ ላይ ራሱ ያለው ቃናው ራሱ ኡመት የሚለው ይህንን ያሳያል። ሁለተኛ አይሁዳውያንና ክርስቲያኖች ተከፋፈሉ ሲባል እነሱ ከድሮ ጀምሮ ተከፋፍለው የደረሱበትን መልእክተኛው ነግረውናል። እንደ አዲስ ደግሞ እነሱ እዚህኛው ውስጥ ተካተው 73 አይደለም የሚሆነው ከዛ በላይ ይሆን ነበር ማለት ነው። እና አብዛኞቹ ዑለማዎች ይህንን በግልጽ መልኩ አስፍረዋል። አንድ ወይ ሁለት የሚሆኑ አይ ሌሎችንም ሊያካትት ይችላል ያሉ ሰዎች ላይ ምላሽ ሰጥተዋል ዑለማዎች። ይሄ ሊሆን እንደማይችል አብራርተዋል ማለት ነው። ዞሮ ዞሮ ምንድነው ህዝበ ሙስሊሙ ይሄን ያህል ይከፋፈላል የሚል ነው። እና በሰነድ እይታ ካየነው ቅድም እንዳልነው ከብዙ መንገዶች የተዘገበ ከመሆኑ ባሻገር አንዳንዶቹ ዘገባዎች ነጠላ በሆነ መልኩ ለብቻቸው ስናያቸው ራሱ ወይ ሰሒህ ወይ ሐሰን ይሆናሉ ለብቻ ሲታዩ ማለት ነው። አንዳንዶቹ ضعيف ይሆናሉ፣ ማለት ሰነዱ ضعيف ይሆናል። ግን የትኛውም ላይ በጣም ከባድ የሆነ ضعፍ ወይም ድክመት ኖሮበት አንዱ ከሌላው ጋራ ተደጋግፎ ለምሳሌ ሰሒሕነቱን እንዲያሳይ የሚከለክል ደረጃ አልደረሰም። ለምሳሌ ውሸት የሚያወራ እንደተገኘበት አልሰማንም እስካሁን፣ ማለት ሰነዶቹ ላይ ማለት ነው። ግን ቢሆን ራሱ ነው አሁን ጥያቄው፣ ቢሆን ራሱ በብዙ መንገዶች የተዘገበ እስከሆነ ድረስ የሆኑ ዘገባዎቹ ድክመት ቢኖርባቸው ድክመት ወይም ችግር የሌለባቸው ሌሎች ዘገባዎች አሉ እና እነሱን መደገፍ እንችላለን ማለት ነው። ይሄ ግልጽ ነገር ነው። እና አንዳንድ ጊዜ ማስተውለው የተድሊስ ወይም ደግሞ ማለት እውነታን ማድበስበስና ሐቁን በግልጽ መልኩ ኢንካር ወይም ውዝግብ ማን ነው ማስተባበል ውስጥ ባይገባም በሆነ መልኩ ሸፋፍኖ የማለፍ ነገር አለ። ለምሳሌ የሆነ አንድ ዘገባን ይመርጡና በዚያ ላይ እከሌ የሚባል ነገር አለበት፣ እሱ ደግሞ እከሌ እንዲህ ብሎበታል እንዲህ ብሎበታል የሚባል ነገር ይነሳልና እንደ ምሳሌ አሁን የአቡ ሁረይራ ሐዲስ ላይ የተላለፈው ከሙሐመድ ብን ዐምር ብን ዐልቀማ ብን ወቃስ አለይሲ عن أبي سلمة بن عبد الرحمن عن أبي هريرة ነው። ስለዚህ ሙሐመድ ብን ዐምር ደግሞ እከሌ እንዲህ ብሎበታል የሚባል ነገር አለ። የሚደንቀው ሐታ ይሄኛው ራሱ ብዙ የሚያስኬድ አይደለም። ነዓም ሰዱቅ ነው ሰውየው፣ ማለት ቢያንስ ቢያንስ ሐዲሱ ሐሰን ነው። እና አንዳንድ ታላላቅ የእስላም ሊቃውንት እንዲያውም من رجال صحيح مسلم ከሆኑ ለምሳሌ እንደ ሱሀይል ብን አቢ ሳሊሕ ካሉ አስበልጠውት እናገኛለን። እንደ ያሕያ ብን ሰዒድ አልቀጣን ማለት ነው። ግን አንዳንድ ቦታዎች ላይ ያሕያ ብን ሰዒድ አልቀጣን ضዒፍ ብሎታል ይላሉ። ለእነሱ ከታላላቅ ሑፋዞች አንጻር
ማነጻጸር
ከማነጻጸር ይህን ያህል ከባድ ኢዕቲማድ የሚደረግበት አይደለም ሲሉ ንጽጽራዊ በሆነ ገለጻ ነው እንደዛ ያሉት ማለት ነው እንጂ ብዙዎቹ ሰሒሕነቱን አረጋግጠዋል፣ ወይም ደግሞ ተቀባይነቱን ራዊው ማለት ነው። ዞሮ ዞሮ ሐዲሱን በአጠቃላይ ስንመለከተው ትክክለኝነቱን የገለጹ ብዙ ዑለማዎች አሉ። ለምሳሌ ከድሮ ጀምሮ እንደነ ትርሚዚ። ትርሚዚ በነገራችን ላይ አንዳንድ ሰዎች እንደሚያስቡት ሙተሳሂል አይደለም። ማለት ትርሚዚ ሰሒሕ ነው ወይ ሐሰን ነው ካለ ሙተሳሂል ነው የሚባል ነገር አለ። ይሄ የሚያስኬዳል። ነዓም አንዳንዶች ሙተሳሂል የሚባሉ ይኖራሉ። አልሐኪም ለምሳሌ፣ እብን ሒባን በተወሰነ መልኩ፣ ትርሚዚ ሰሒሕ ብለውታል። እነዚህም ከዛም በኋላ እንደ ዘሀቢ ያሉ የሐዲስ ሊቃውንት፣ ሸይኽ ልእስላም ኢብን ተይሚያ፣ እብን ከሲር፣ እብን ሐጀር ሐሰን ቢያንስ እንደሆነ ገልጸዋል።
ኢማም እብን ሐጀር፣
እና እስከማውቀው ድረስ ደዒፍ ነው ብለው በግልጽ የተናገረ ዓሊም ከድሮዎቹ መካከል እብን ሐዝም ብቻ ነው። እብን ሐዝም ነው። አንዳንዶቹ እንደሚገልጹት መውዱዕ ነው ብሏል የተባለውን አላገኘነውም እስከዛሬ ድረስ። ነዓም ደዒፍ እንደሆነ في كتاب الفصل أو الفصل ገልጿል ማለት ነው። ግን ዞሮ ዞሮ እብን ሐዝም በሐዲስ ላይ አንዳንዴ ትንሽ የማክረር ነገር ይታይበታል። ሐዲስን ቶሎ ደዒፍ የማለት ነገር ይታይበታል። ያ ከመሆኑ ጋር ግን ኪታቡ ምንድን ነው ርዕሱ? ይሄን የጠቀሰበት ኪታብ አልፈስል የሚለው ነው፣ في الأهواء والنحل والملل የሚለው ማለት ነው። ስለዚህ ቢድዓ ሰዎች አሉ፣ አንጃዎች አሉ፣ ትክክለኛ ይሄ ነው ብሎ የሚያብራራበት ኪታብ ነው ራሱ ማለት ነው
እንጂ አንጃ የሚባል ነገር የለምና ይሄ ሐዲስ ضعيف ነው እያለ አይደለም።
አይደለም፣ እንደዛ አይደለም። እሱ ይህንን ضعيف ነው ያለበት ቦታ ላይ ከትክክለኛው አንጃ ውጭ ያሉት ሌሎቹ ከሃዲ ናቸው ብለው የሚያስቡ ስላሉ በዚህ ላይ ተመስርት ማስረጃ አይደለም፣ ከሃዲ መሆናቸውን የሚያሳይ አይደለም ሐዲሱ። ግን እነሱ ይሄንን ስላሰቡ እሱ በመሰረቱ ይሄ ራሱ ضعيف ነው ብሎ በአጭሩ ገልጾ ነው ያለፈው እንጂ ዝርዝር ራሱ ለምን ضعيف እንደሆነ ራሱ አልተናገረም። በዝርዝር አላብራራውም ማለት ነው። ከዛ በኋላ እብን አልወዚር አልየማኒ ወደ 840 አካባቢ የነበሩ ዓሊም ይሄን ነገር እንትን ብለዋል። ግን እሳቸው ራሳቸው ግልጽ ማስረጃ አልጠቀሱም። እንዲያውም ይህንን የጠቀሱት አልዓዋሲም አልቃዋሲም የሚባለው ትልቅ መጽሐፍ ነው። ይህንን አሳጥረው ደግሞ በኋላ ያዘጋጁት ሌላኛው መጽሐፋቸው ላይ አረውድ አልባሲም ፊ ዘቢ ዐን ሱነት አቢል ቃሲም የሚለው ላይ እንደ ትክክለኛ አድርገው ቆጥረውት ነው ያለፉት፣ ሌላ ታዕሊቅ ሳያደርጉ ማለት ነው። ዞሮ ዞሮ ከነዚህ ውጪ በትክክል ይሄ ሐዲስ ትክክል አይደለም ብሎ በዝርዝር የተናገረ አናውቅም። ማለት ሰነዶቹ ላይ ቅድም እንዳልነው የተወሰኑት ضعيف ሊሆኑ ይችላሉ። ግን በአጠቃላይ ይሄ መልእክት የተወሳበት ሐዲስ ሁሉ ضعيف ነው የሚል ቃና ያስተላለፈ ዓሊም ቢቆጠር ምናልባት ኢብን ሐዝም፣ እሱም አላብራራውም እንጂ ከዛ ውጭ ከሱ የበለጠ የሐዲስ እውቀት ያላቸውና በብዛትም ብዙ የሆኑ ዑለማዎች ተቀብለውታል ማለት ነው። እና ዞሮ ዞሮ ያው ሐዲሱ ቅድም እንደተባለው ይህን መልእክት ያስተላልፋል ሲባል የሆኑ ስጋቶች አሉባቸው ብዙዎች ማለት ነው።
አዎ፣ ብዙ ጊዜ ያው ሐዲሱ ضعيف ነው ብሎ ብዙ ማብራራት የሚችሉት ነገር የለም። ነገር ግን ይሄ ሐዲስ ትክክለኛ ላለመሆኑ ያው ብለው የሚጠቅሷቸው ነገሮች አሉ።
ያኔ ከሰነድ ራሱ ጥናት ውጭ ማለት ነው።
ያው ከሰነድ ጥናት ውጪ መልእክቱ ትክክል አይደለም። አንደኛው ያው ለምሳሌ እንደ ምሳሌ ከሚጠቅሷቸው ነገሮች መካከል እንዴት ይሄ ኡማ አይሁዶች 71 ተከፍለው ክርስቲያኖች ወደ 72፣ እንዴት ይሄ ኡማ ወደ 73 ከነሱ የባሰ ሆነ ወይ የሚል መነሻ ያነሳል።
ናም፣ ለ73 መከፈሉ ለ71 ለ72 ከተከፈሉት የባሰ ደረጃ ላይ እንዳለ የሚያሳይ ነገር አይደለም። ለ73 ተከፈለ ማለት በአይነት 73 ናቸው ማለት ነው። እና ያ ማለት የሐቅ ተከታዮቹ የግድ አነሱ ማለትም አይደለም በነገራችን ላይ፣ ምክንያቱም መደቡ ነው 73 እንጂ አልፍርቃ ናጂያ ትክክለኛውን አቋም የተከተሉት ለምሳሌ በጣም ብዙ ሊሆን ይችላሉ። ከሌሎቹ ድምር ሊበልጡም ይችላሉ፣ ላይበልጡም ይችላሉ። የግድ አይደለም። ይሄ ሐቅን የሚከተሉ ሰዎች በተለይ በስተመጨረሻው ዘመን እንደሚያንሱ መልእክተኛው ጠቁመውናል። እንደ ባይተዋር እንደሚቆጠሩ ማለት ነው።
መመዘኛ አይሆንም። وقليل من عبادي الشكور።
قليل من عبادي الشكور ቁርአን ላይ በብዛት ሐቅ ከብዙሃን ጋር ተያይዞ አይደለም የምናገኘው፣ መመዘኛም አይደለም ዞሮ ዞሮ ማለት ነው። ያም ሆነ ይህ ማለት
ይሄ ደግሞ በመጪ ወደፊት በሙዳሪዕ መልክ መገለጹ ወሰተፍተሪቁ የሚለው የነዛ የዛን ሰዓት ላይ ነው እንጂ 71 የነበሩት አሁን 70 ወይም እነዚህ 72 የነበሩት የዛን ሰዓት ላይ ነው እንጂ አሁን 72 ናቸው ማለት አይደለም።
ትክክል ነው። አዎ፣ የግድ ከዛም በላይ ጨምሮ ሊሆን ይችላል። ሌላው ደግሞ እነሱ ኸላስ በዚያው በነበሩበት አቋም ላይ ከቀጠሉና መልእክተኛውን በመልእክተኝነት ካልተቀበሉ ጭራሽ ሌላ ኩፍር ውስጥ ነው ያሉት እና ከነበሩበት ሁኔታ አንጻር አይደለም ማየት ያለብን። አሁን ካሉበት አንጻር እነሱ ሙስሊሞች አይደሉም፣ እኛ ሙስሊሞች ነን የሚለው ራሱ መሻላችንን የሚያሳይ ነገር ነው፣ በቂ ነገር ነው ማለት ነው። ለምን والذي نفسي بيده لا يسمع بي أحد من هذه الأمة يهودي ولا نصراني ثم يموت ولم يؤمن بالذي أرسلت به إلا كان من أصحاب النار ያሉ መልእክተኛው። ማንኛውም ይሁድም ይሁን ነስራኒ እኔ ከተላኩኝ በኋላ ስለ እኔ ሰምቶ ካላመነ የቂያማ ቀን የእሳት ባለቤት ከመሆን ውጭ ሌላ አማራጭ የለውም ማለት ነው። ስለዚህ አሁን ካለው ሁኔታ አንጻር ያኔ እነሱ ከሃዲያን ናቸው፣ እኛ ሙስሊሞች ነን እና ሁሌም የተሻለን ነን ማለት ነው። ከታሪክ አንጻር ብቻ አይደለም። ከታሪክ አንጻር ብቻ ደግሞ ካየነው እነሱ የነበሩበት መንገድ እኮ የእኛም መንገድ ነው ማለት ዒሳን መከተላቸው ሙሳን መከተላቸው ትክክለኛው ኢስላም ነው። የሆነ የሚነጻጸር ነገር አይደለም ማለት ነው። ግን ዞሮ ዞሮ በብዛት አሁንም ቢሆን ልክ እብን ዓባስ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም የመልእክተኛው ተከታይ የሆኑ ሰዎች በጣም በዝተው እንዳዩ እንደተናገሩት ይሄ ህዝበ ሙስሊም ይበዛል፣ ምንም ጥርጥር የለውም። እንዲያውም ብዙ መታወቅ ያለበት አብዛኛዎቹ ተራ ሙስሊሞች ማለት ዝርዝር ዒልመል ከላም ውስጥ ወይም ደግሞ ሌሎች ፍልስፍና ውስጥ ያልገቡት ሙስሊሞች ዐለል ፊጥራ ወይም ትክክለኛው ተፈጥሯዊ ዝንባሌ ላይ ስላሉ የሐቅ ተከታይ እንደሆኑ ነው የሚቆጠሩት። ከዚህ ጋር የሚጻረር ነገር እስካላየን ድረስ ማለት ነው። እና ብዙ ሰው ግን የሚያስበው ምንድን ነው፣ የሆኑ ሀገር ላይ ወይ የሆኑ ቦታዎች ላይ ያሉ ተራ ሙስሊሞች ሁሉ የሆነ የቢድዓና የኩፍር አራማጅ ሊመስሉት ይችላል። እንደዛ አይደለም። ይሄ ሌላ ምናልባት ማብራሪያ የሚያስፈልገው ስለሆነ ሌላ ጊዜ እንመለስበታለን። ዞሮ ዞሮ ቁጥሩ እዚህ ላይ መብዛቱ ወይም ማነሱ ብቻውን የሐቅ ተከታይነት መለኪያ አይደለም። እኛ የተሻለን መሆናችን ወይም ያለመሆናችንም ማስረጃ መሆን አይችልም። በዚህ ላይ ማስረጃ ከመጣ በትክክለኛ ሰነድ በተለይ በተለያዩ መንገዶች እንደዚህ ሐዲስ ከተረጋገጠ እንዴት ሊሆን ይችላል እያሉ አቃቂር ከመፈለግ
በመረጃ የተረጋገጡ ሐዲሶችን እንዲህ አይነት ከመልእክታቸው አንጻር ከይዘታቸው አንጻር አሻሚ በሆነ ሀሳብና አረዳድ ይሄ ሐዲስ በቃ እንዲህ እንዲህ ስለሆነ አልቀበለውም ምናምን ማለት እንዴት
አያስኬድም። ማለት ይህንን ማለት ከሰነድ አንጻር ብቻ ሳይሆን ከመትን አንጻር ሰዎች አይተው አንዳንድ ጊዜ የሚገመግሙት በጣም ብዙ ሐዲሶችን ከነሰነዳቸው ያሐፈዙ የድሮ ታላላቅ ዑለማዎች ነበሩ። ለምንድን ነው ሰነዱ ላይ ችግር መኖሩ አይቀርም። መትኑ ላይ ችግር ካለ ሰነዱ ላይ የሆነ ችግር እንዳለ ይታወቃል። ሐታ ሁሉም ፊቃህ ቢሆኑ ራሱ አስተላላፊዎቹ የሆነ ሰው ተሳስቶ ሊሆን ይችላል። ያንን ነገር ቢልሙቃረና መርውያት ወይም ደግሞ የተለያዩ ዘገባዎችን በማስተያየትና በማመሳከር የሚደርሱበት ሊሆን ይችላል እንጂ እንዲህ በጥቅል ይዘት እንዴት እንዲህ ሊሆን ይችላል እያሉ አእምሮዬ ስላልተገነዘበው ማስተባበል አይቻልም። አሁን በቀላሉ እንደዚህ እንዳብራራ ነው ሁሉም ነገር የራሱ ማብራሪያ ይኖረዋልና ማለት ነው።
አዎ ጠይብ። ከዚህ ጋር ተያይዞ ያው ኩሉሃ ፊናር የሚለውን ኢስቲሽካል አድርገው ይህንንም ያቀርባሉ። ይህ ሐዲስ እውነተኛ ቢሆን ኖሮ እንዲህ አይነት ትንሽ ፍርደ ገምድል የሆነ ሁክም እንዳለበት ነው የሚጠቅሱት። ለዚህም ደግሞ እንዴት ሁሉም የእሳት ሆነው ይህ ሁላ 72 አንጃዎች የእሳት ሆነው አንዷ ብቻ እንዴት ከኡመተል ኢስላም የሚድነው ሰው ያንሳል፣ የሚጠፋው ሰው ይበዛል፣ ይሄ ሁላ ሰው እንዴት ካፊር ይሆናል የሚላሉ። ሁለቱም
في الحقيقة አንደኛው ትልቁ እንከን ምንድነው የኩሉሃ ፊናር የሚለውን አስመልክቶ ያለው የግንዛቤ ግድፈት ነው። ሁሉም የእሳት ናቸው የሚለው ዛቻ ነው፣ ወዒድ እንደምንለው ማለት ነው። እና ዛቻ ማለት ደግሞ ይህንን ጥፋት መስራት እሳት ለመግባት ወይም ሌላን ቅጣት ለማግኘት ምክንያት ነው ማለት ነው፣ ሰበብ ነው ማለት ነው። ስለዚህ ይህ እንደ ሌሎቹ ጥፋቶች ሁሉ ወዒድ የመጣበት አንድ ጥፋት ነው። ለምሳሌ የሰረቀ ሰው ወይ ደግሞ ኸምር የጠጣ ሰው ወይ ደግሞ የየቲም ገንዘብን የበላ ሰው ለምሳሌ እንዲህ አይነት እሳት ያጋጥመዋል ሲባል የግድ በግለሰብ ደረጃ በነፍስ ወከፍ እከሌ ብለን መፍረድ አንችልም። አላህ ይቅር ሊለው ይችላል፣ እናውቅም። ኩፍር ወይም ደግሞ ትልቁ ሽርክ ደረጃ ላይ እስካልደረሰ ድረስ አንድ ሰው የሚያጠፋው ጥፋትን ሐታ ተውበት ሳያደርግ ወደ አላህ ቢሄድ ራሱ ምናልባት አላህ ይቅር ሊለው ይችላል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء።
በሌላ መልካም ስራው ምክንያት።
አዎ፣ ምክንያቶቹ ብዙ ናቸው። ሸይኹል ኢስላም ወደ 10 ወይም 11 አድርሷቸዋል። ለምሳሌ መልካም ስራ ስላበዛ إن الحسنات يذهبن السيئات ወይም ደግሞ መከራ ስለበዛበት ሊሆን ይችላል፣ ወይ ተእዊል ኖሮት ለምሳሌ ስላላወቀ ሊሆን ይችላል። ብቻ እንዲህ አይነት ምክንያቶች አሉ እና በግለሰብ ደረጃ እከሌ የእሳት ነው ማለት እንዳልሆነ ማወቅ ያስፈልጋል። ምንድን ነው ይሄ ነገር ለእሳት ሰበብ ነው ማለት ነው። إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا። ስለዚህ የየቲም ገንዘብ ስለበላ እከሌ እሳት ነው አናቅም። የእሳት ሰዎችን ስራ እየሰራ ነው፣ አላህ ይቅር ሊለው ይችላል ማለት ነው።
ስለዚህ ጥቅል የሆነ ብይን ነው ማለት ነው።
አዎ፣ ይሄ ደግሞ በደንብ መታወቅ ያለበት ነገር ነው። በዚህ ሐዲስ ላይ ብቻ አይደለም፣ ሁሉ ነገር ላይ ወዒድ ሲመጣ አንዱ ራሱ የቢድዓ ሰዎች ከአህል ሱና የሚለዩበት ነጥብ ነው።
በሁሉ ነገር።
ማለት አንዳንዶቹ ይህንን ስለማይገነዘቡ ለምሳሌ ሙዕተዚላዎች የምንወስድ ኢንፋዙል ወዒድ የሚል ከአምስቱ መሰረቶቻቸው መካከል አንዱ መሰረት ነው። ምንድን ነው ይሄ? ማንኛውም ጥፋት ያጠፋ ሰው በነፍስ ወከፍ መቀጣት
ሊቀጣው ይገባል ግዴታ። አላህ ላይ ዋጅብ ነው የሚለው።
ዋጅብ ነው። አንተን መሸለምም ጀነት ማስገባትም ልክ እንደ ንግድ ነው የሚያዩት እነሱ፣ ሙዓወዳ አድርገው ማለት ነው።
ቃኑን አልሙዓወዳ።
አልሙሂም ይሄ ሁሌ ሊጠራ የሚገባ ግንዛቤ ነው እና ከዚህ አንጻር ነው አንዳንዶች ለምሳሌ ይህን ስለማይገነዘቡ كلها في النار ሲባል እሺ እነ እከሌ የሚባሉ ዑለማዎች አንተ የእሳት ነው ልትል ነው ማለት ነው ወይም ትላለህ ይላሉ። የሚጠይቀው እንደሚ አዎ ኢልዛም።
ኢልዛም ያደርገዋል።
አንዳንዶቹ እነ እከሌ እኮ የእሳት ናቸው ይላሉ ብለው የሚያወራም አለ። እንደዛ አይደለም። ምክንያቱም እንደ ዓቂዳ ማንኛውም ሰው ከሽርክ ወይም ከኩፍር ውጭ ያለ ተግባርን ከተገበረ አላህ ሱብሓነሁ ወተዓላ ከፈለገ ይቅር ይለዋል። ግልጽ ነው። በተለይ በተለይ ደግሞ መልካም ስራ የሰሩ ሐቅን ፈልገው ደግሞ የተሳሳተም ዑዝር ሐታ በዱንያ እኛ ራሳችን እኮ ዑዝር የምንሰጠው ብዙ አለ። መልእክተኛው ዓለይሂ ሰላቱ ወሰላም እጅቲሃድ አድርገው የተሳሳተ ሲሉ መስአለ ዕልሚያ መስአለ ዐመልያ ብለው አለዩም። ማን የዓቂዳም ርዕስ ቢሆን ቅንነት ኖሮት ሐቅን ለመከተል ፈልገው ልክ ሸይኽ ልእስላም ኢብን ተይሚያ የሆነ ቦታ ላይ እንደሚለው من طلب الحق من جهة الرسول واجتهد في طلبه ثم أخطأه فهو مغفور له ይላል። ሐቅን የፈለገና ለዚህ ደግሞ ጥረት ያደረገ ግን ሲፈልግ በማን በኩል መሆን አለበት? በመልእክተኛው በኩል፣ ያኒ በወሕይ በኩል ነው። ቁርአን ሐዲስ እያለ ነው። አይ ቁርአን ሐዲስ አያስፈልገኝም የኔ ዓቅል ወይም የከሌ ፍልስፍና በቂ ነው ካለ ይሄ ከባድ ነው። ግን ሐቅን ፈልገው የተሳሳተ ሰው ይቅር ሊባል ይችላል። ግን ጥመት ማንም ይስራው ማን ጥመት ነው። ስህተት ማንም ይስራው ማን ስህተት ነው። ይሄ መታወቅ ያለበት ነገር ነው ማለት ነው።
ስለዚህ አንዳንዶቹ እንዲያውም نصوص الوعيد لا تفسر ይላሉ። ከዚህ ጋር ያው تنزيلها على الأعيان ማለት ነው ይመስለኛል። በሰዎች ላይ እገሌ እገሌ ነው የሚለውን መፈሰር አይቻልም።
አይቻልም።
ጥቅል ዛቻ ስለሆነ ማለት ነው።
አዎ፣ እንዲያውም ይሄ እኮ እንደ ዓቂዳ ነው የሚጠቀስ። የዓቂዳ ኪታቦች ላይ የአህል ሱና አንዱ ዓቂዳ ምንድን ነው? እከሌ ብለው ለይተው አንድን ግለሰብ የእሳት ነው ወይም የጀነት ነው አይሉም ኢላ በነስ የመጣ ካልሆነ፣ ቁርአን ላይ ሐዲስ ላይ የተገለጹ ሰዎች ግለሰቦች ካልሆነ በስተቀር ይላሉ። ግን በጥቅሉ ለምሳሌ ይሄን የሰራ የእሳት ነው የሚለው ገለጻ ምንም ችግር የለበትም። ምክንያቱም ጥቅል ገለጻ ነው። ይሄን ያደረገ የእሳት ነው፣ ይሄንን የሰራ ደግሞ የጀነት ነው የሚለው ጥቅል ገለጻ እንዳለ ነው። ግን ሰበቡ ይሄንን ሙሰበብ ወይም ውጤቱን የሚያስገኘው ሁለት ነገሮች ሲሟሉ ነው። انتفاء الموانع يعني توفر الشروط وانتفاء الموانع፣ መስፈርቶች መሟላት አለባቸው። ማለት ሰበቡ ውጤቱን የሚያስገኝባቸው መስፈርቶች በቦታው ተጠቀሱም አልተጠቀሱ ዑለማዎች እስቲንባጥ አድርገው የሚያውቁት ነገር ሊሆን ይችላል። ሁለተኛው ደግሞ መዋኒዖች ማለት ከልካይና አቃቢ የሆኑ ምክንያቶች ይኖራሉ። እነዚህ ነገሮች መታወቅ አለባቸው ማለት ነው። ለምሳሌ ቅድም የየቲምን ገንዘብ የበላ ሰው የእሳት እንደሚሆን ቁርአን ላይ ተገልጿል። የየቲምን ገንዘብ ግን የበላው ሰውዬ የራሱ መስሎት ከሆነ ተሳስቶ በልቷል እኮ በልቷል፣ ግን ተሳስቶ ነው። ስለዚህ ይሄ ነገር መዋኒዕ አለ ማለት ነው። አለማወቁ ጀህሉ እዚህ ላይ ማኒዕ ነው፣ من موانع إنفاذ الوعيد ማለት ነው። እና እንዲህ አይነት ነገሮችን ታሳቢ ከማድረግ ጋር ነው ይሄን ነገር የምንገልጸው እንጂ የእሳት ናቸው ሲባል ያው የእሳት መንገድ እየሄዱ ነው ከማለት ባሻገር ከዛ አልፈን ግለሰቦች የእሳት ናቸው እያልን እንዳልሆነ ሊታወቅ ይገባል።
بعدين كلها في النار የሚለው ሁሉም ሪዋያዎች ላይ አይደለም።
ናም፣ ሁሉም ሪዋያዎች ላይ አይደለም። ጠብዓን አንዳንዶቹ እችኛዋን ለይተው ደዒፍ ብለዋል። ግን ከሰነድ አንጻር ቢያንስ ሐሰን ነው። በተለይ ደግሞ እርስ በርስ የሚደጋገፍ ከሆነ ማለት ነው። ግን አንድ ሶስት ዘገባዎች ያክል ወይም ከዛ ትንሽ ከፍ ያሉ ዘገባዎች ላይ አለ كلها في النار إلا واحدة የሚለው ማለት ነው። በነገራችን ላይ መውዱዕ የሆነ አንዲት ቦታ ላይ የተጨመረች ሌላ ዘገባ አለች፣ كلها في الجنة إلا واحدة የሚል፣ ሁሉም የጀነት ናቸው ከአንዷ በስተቀር፣ ተቃራኒ ማለት ነው። ይሄ ዑለማዎች መውዱዕ ነው ብለው፣ መውዱዕ ማለት ያው የተቀጠፈ አስለን ቦታ የማይሰጠው ዘገባ ነው ብለው አልፈውታል።
አዎ፣ ስለዚህ ያው እንደ ደሊል ይህንን ፕሮግራም ስንጀምርም ያነሳናቸው አሐዲቶች አሉ።
እንዲያውም ረሱል ሰለላሁ ዐለይሂ ወሰለም ፈኢነሁ መን የዒሽ ሚንኩም ፈሰየራ እኽቲላፈን ከሲራ ብለዋልና ብዙ መፍትሄዎችንም በጠቀሱባቸው ሐዲሶች ላይ የአይነት ውዝግቦች፣ እንዲህ አይነት አመለካከቶችን የሚያራምዱ አዳዲስ መጤ ሀሳቦችንና ቢድዓዎችን በህዝበ ሙስሊም ውስጥ የሚያሰራጩ ሰዎች እንደሚመጡ መጀመሪያም ተናግረዋል። እና ይህ ሐዲስ ምናልባት ሌላ የሚጠቀስ ምክንያት ካለ ይህንን ሐዲስ ውድቅ ከማድረግ አንጻር ማለት ነው፣ አንዳንዶች የሚሄዱበት አካሄድ ካለ የምጠቁመው ነገር ካለ ችግር የለውም። ግን ደግሞ ይህ ሐዲስ እነሱ እንደሚሉት መረጃ ባይሆንስ ምንድን ነው የሚመጣው?
ናም፣ ይሄ ራሱን የቻለ አንድ ወሳኝ ነጥብ ነው። ምክንያቱም በቅድሚያ ሐዲሱን ضعيف ለማለት ከሚጠቅሷቸው ነገሮች መካከል አንዱን ብቻ ማውሳት እንችላለን ለጊዜው። እሱም ምንድን ነው? ሐዲሱ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ይህን ያህል ይከፋፈላሉ ብለው ቁጥር ስለጠቀሱ እና ሁሉም የእሳት ናቸው አንዱ ብቻ የጀነት ናቸው ስለተባለ አንዳንድ ሰዎች ልክ ይህንን ትንቢት ተግባራዊ ለማድረግ እንደሚጥር ሰው በቃ እነከሌ እነከሌ የእሳት ናቸው እኛንን ሐቅ ላይ ያለነው የሚል አይነት ህዝቡን የሚከፋፍል አካሄድ እንዲመርጡ ምክንያት ሆኗል ነው። ማለት አንተ መጀመሪያ እንደጠቀስከው ለህዝቡ መከፋፈል አንዱ ምክንያት ሆኗል የሚል ነገር ያቀርባሉ። ግን ፊል ሐቂቃ በዚህ መልኩ ትንቢቱን ተግባራዊ ለማድረግ የሚሰራ ሰው አናቅም፣ የማይመስል ነገር ነው። ምክንያቱም መለየት ያለበት ነገር ይሄ እኛ የምንወደው ነገር አይደለም። ማለት ከሸሪዓ አንጻር እኛ የታዘዝነው በአንድነት ላይ ነው፣ አንድ ሆኖ ነው። ያ ሲሆን ደግሞ ያው በትክክለኛው አንድነትና እንደዚሁም መልካም በማዘዝ መጥፎን በመከልከል ላይ ታዘናል። ግን እኛ በዋነኝነት የሚመለከን ሸሪዓዊ ትእዛዝ ነው፣ አንድ መሆን ማለት ነው። ይህ ሐዲሱ ላይ ያለው ደግሞ ቀደሪይና ከውኒ የሆነ ትንቢት ነው። ማለት አላህ ሱብሓነሁ ወተዓላ ወደፊት እንደሚከሰት ይሁንታዊ በሆነው ፍላጎቱ ወይም መሻቱ የፈቀደው ነገር ነው ማለት ነው።
ይሄ ሀሳብ ያው በጣም ወሳኝ ስለሆነ ቀለል ባለ ገለጻ ኢንሻአላህ እስቲ ለተመልካቾቻችን የሚደርስ ይሆናል። ግን ከእረፍት በኋላ የምንመለስበት ይሆን።
طيب ኢንሻአላህ እናያቸዋለን።
ተመልካቾቻችን ከእረፍት በኋላ እንመለሳለን። ሳትርቁ ጠብቁን።